ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ የካቲት 29 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 96 ቀን አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። በቅድሚያ ለኢትዮጵያውያን ሴቶች በሙሉ እንኳን ለዓለም አቀፍ የሴቶች ቀን አደረሳችሁ እንላለን። ዝግጅታችንን በሳምንት ውስጥ የተጠናቀሩትን ዋና ዋና ዜናዎች በምንተነትንበት የፍካሪ ዜና ፕሮግራማችን እንጀምራለን። በማስከተልም ዓለም አቀፍ የሴቶች ቀንን ለመዘከር ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠውን መግለጫ እናሰማለን። በማከታተል የአድዋን ድል በሚመለከት በዚህ ባሳለፍነው ሳምንት አስተላልፈናቸው የነበሩ ዝግጅቶችን በድጋሚ አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
የደምቢዶሎ ተማሪዎች የሆኑት በአክራሪ ኦነጎችና ደጋፊያቸው በሆነው አገዛዝ የታሰሩት ወንድምና እህቶቻችን እስካሁን መዳረሻቸው አልታወቀም። መንግስት አለን፣ ገበሬ እናትና አባቶቻችንን ተምረን እንጦራለን ያሉት እኒህ ተማሪዎች ድምጻቸው ሳይሰማ 95 ቀኖች ተቆጥረዋል። የተማሪዎቹ ቤተሰቦች በመንግስት ተብዬው ደጃፍ ተገኝተው እንባቸውን ቢያዘሩም መልስ ከመስጠት ተቆጥቧል። ስለ ተማሪዎቹ መጥፋት ሰብአዊ ፍጡር መሆን እንጂ ፖለቲከኛ መሆን አያሻም። ታስረው እንግልት እየደረሰባቸው ያሉትን ልጃገረድ ተማሪዎች ሁሉም እናት፣ አክስት፣ ሚስትና እህት ያለው ፍጡር ሊሟገትላቸው የግድ ይላል። ከታሪክ ተወቃሽነት እንድን ዘንድ በመንግስት ተባባሪነት በእስር ማቀው ለሚገኙ የደምቢዶሎ ተማሪዎች ዘብ እንቁም፣ ድምጽ እንሆንላቸው። የአባይ ግድብ ጉዳይ የፖለቲካ ቁማር መሆኑ እየታየ ነው ተባለ። ይህ የአባይ ግድብ የተጀመረው ዘረኛው የወያኔ አገዛዝ በህዝብ ዘንድ ከፍተኛ ጥላቻ በማትረፉና ህዝቡም ስርዓቱን ለማስወገድ የመረረ ትግሉን ባጧጧፈበት ወቅት መሆኑ ተደጋግሞ እየተነገረ ነው። በዚያ ወቅት የህዝብን ተቃውሞ አቅጣጫ ለማስቀየርና የሀገር ተቆርቋሪ መስሎ መቅረብ እንደ ዋነኛ አማራጭ ተያዘና ካለበቂ ጥናት እና ዝግጅት ሳሊኒ በተባለው የጣሊያን ኩባንያ እንደተጀመረና ውሎ ሳያድር ህዝቡ ከእጅ ወደ አፍ ከሆነችው ኑሮ ገንዘብ እንዲያዋጣ ግዳጅ እንደተጣለበት ብዙዎች በቅሬታ ሲጠቅሱ ይሰማል። በወቅቱ የሱዳን አምባገነን የነበረው በሽር የህወሓት የክብር አባል በመሆኑ እሱን ለማስደሰትና ወደፊትም የፖለቲካ ችግር ቢከሰት ሱዳንን እና ወያኔን ተጠቃሚ ሊያደርግ እንደሚችል ታስቦ ግድቡ ሱዳን ድንበር ስር እንዲወሸቅ መደረጉን በርካታ የጂኦፖለቲካ አዋቂዎች ሲተቹና እንዲታረም ግፊት ሲያደርጉ እንደነበር የሚታወስ ነው። ሌላው እንዲህ የመሰለው ግድብ ሊገነባ የሚገባው በሙያተኞች ሲሆን በአገዛዙ ካድሬ ኢንጂነሮች መደረጉ እንደ ስኳር ፕሮጀክቶች በቢሊዮኖች የሚቆጠር ገንዘብ እንዲዘረፍ መደረጉም የግድቡ ግንባታን ከማስተጓጎሉም ባለፈ የሀገርን ኢኮኖሚ በእጅጉ ማቀጨጩ በስፋት እየተነገረ ነው። የአባይ ውሃ ተጠቃሚ ከሆኑት ከሱዳን እና ከግብጽ ጋር ሊደረጉ የሚገባቸው ድርድሮች ከአገዛዙ የፖለቲካ ጫና ነፃ በሆኑ አገር ወዳድ ባለሙያዎች ሊሆን ሲገባው አብዛኛውን ጊዜ በካድሬዎች እንዲካሄድ መደረጉ ሂደቱን አሁን ለተደረሰበት ምስቅልቅል ሁኔታ መዳረጉን በርካቶች ያስረዳሉ። ይህን ድርድር በተመለከተ ማንኛውንም የባዕድ ጣልቃ ገብነት መቀበል የድርድሩን ሚዛናዊነት ስለሚጎዳና አንድን ወገን ተጠቃሚ ለማድረግ በር ስለሚከፍት በፍጹም ተቀባይነት ሊኖረው ባልተገባም ነበር የሚል አስተያየት የብዙዎች መሆኑን መታዘብ ተችሏል። የፖለቲካ አዋቂዎች አሜሪካና የዓለም ባንክ የአንድ ሳንቲም ሁለት ወይም አንድ ገጾች ናቸውና ሁለቱንም በአደራዳሪነት መቀበል ጭፍን ተንበርካኪነት እንጂ ሌላ ምንም ሊሆን አይችልም ይላሉ። እስከ ዛሬ አሜሪካ ዲሞክራሲን ሳይሆን በዲሞክራሲ ስም አምባገነንነትን እየደገፈች እንደሆነ ሁሉም ለአሜሪካ እውነት ማለት የራሷ ጥቅም ብቻ መሆኑ የሚታወቅ እየሆነ በአሜሪካ አደራዳሪነት የተጀመረው ድርድር ግብፅን ለመጥቀም ኢትዮጵያን ለመጉዳት እንደሆነ በድርድሩ መክፈቻ ብዙዎች ድምዳሜያቸውን የሰጡት ጉዳይ መሆኑ ሊታወስ ይገባዋል። አንዴ በውሃ ሙሌት፣ አንዴ በውሃ ልቀት መጠን የሚደረጉ ድርድሮች ግድቡን በድንጋይ ካብነት ለማስቆም የታለመና ጊዜ መግዣ መሆኑን በርካቶች ያስረዳሉ። በገንዘብ እጥረትና አሁን ደግሞ ከተከሰተው የኮሮና ቫይረስ ጋር በተያያዘ ከቻይና የሚገቡ የግድቡ ዕቃዎች ስለሚስተጓጎሉ ግድቡ መገተሩ አይቀሬ መሆኑን ብዙዎች ይናገራሉ። የፖለቲካ አዋቂዎች በአሁኑ ወቅት በዘረኛው አገዛዝ የሚስተጋባው የሀገር ወዳድነት ስሜት እንደ ግድቡ አጀማመር የሕዝቡን ስሜት ለመግዛትና የአገዛዝ ገመዱን ለማስረዘም ሲሆን ውሎ አድሮ ግብፅን የሚጠቅም ስምምነት መፈጸሙ አይቀሬ መሆኑን በማስረዳት ሕዝቡ ሁኔታውን በስሜታዊነት ሳይሆን በጥሞና ሊከታተለውና ተገቢውን ታሪካዊ ውሳኔ ሊሰጥ እንደሚገባ የፖለቲካ ተንታኞች ያስረዳሉ። የሰሞኑ የአምባሳደሮች ሹመት አነጋጋሪ ሆኖ መሰንበቱ ታወቀ። ከአጼ ኃይለ ሥላሴ አገዛዝ ዘመን አንስቶ የሚጎረብጡ ሚኒስትሮችን የአምባሳደርነት ሹመት በመስጠት ገለል ማድረግ እንደ ባህል ሲወርድ ሲዋረድ እዚህኛውም ዘረኛ አገዛዝ እድሜም ደርሶ እየታየ ነው። በዚህ ዘመን ይህን የገለማ ዘረኛ አገዛዝ የሚቀበልና ለቁንጮ ሹመኞች ልምጥ እያለ የሚሰግድ ደንቆሮም ቢሆን ሚኒስትር አምባሳደር ሲሆን እየታየ ሀገር ማላገጫ ስትደረግ እየተስተዋለ መሆኑን በርካቶች ይናገራሉ። በዚህ ባሳለፍነው ሳምንት ሹመት ከተሰጣቸው መሃል የዘረኛው አገዛዝ ዋና አቃቢ ሕግ ተብዬው በቅርቡ በደረሰው አሰቃቂ የሕዝብ ጭፍጨፋና ለጭፍጨፋው ዋነኛ ምክንያት የሆነው አሸባሪው ጀዋርን በቁጥጥር ስር አለመዋሉና በሐሰት በርካታ ንጹሃን ዜጎችን ለእስር በመዳረጉ ሊከሰስና ዘብጥያ ሊወርድ ሲገባው አምባሳደር መደረጉ የአገዛዙን አረመኔነት የሚያሳይ ነው ተብሏል። ከዚህ በተጨማሪም የኢትዮጵያ ንግድ ባንክ ዋና ኃላፊ የነበረውም የባንኩን ገንዘብ በኦሮሞ ጽንፈኞች ከብድር አግባብነት ውጪ በመፍቀድ እንዲዘረፍ በማድረጉ የሀገርን ሀብት በማዘረፍና በመዝረፍ ዘብጥያ ሊወርድና ህዝባዊ ፍርድ ሊሰጠው በተገባ ነበር እየተባለ ነው። ሌሎቹም ይብዛም ይነስ የሕዝብን መብት በመርገጥ እየፈሰሰ ያለውን የሕዝብ ደም በዝምታ በማለፍና ድርጊቱን በመደገፍ ከዚህም በላይ ታፍነው ደብዛቸው በጠፋው የደምቢዶሎ ተማሪዎችን በዝምታ እንዲታለፍ በማድረጋቸው ለፍርድ ሊቀርቡ በተገባ ነበር እየተባለ ነው። የዘንድሮ የአድዋ ድል በዓል የአንድነት ስሜትን ያንጸባረቀ የመሆኑ አንደምታ ሁሉን ህብረተሰብ እያነጋገረ ነው ተባለ። ወጣቶች በተለያዩ አጋጣሚዎች የሚቀርቡ የሀገር አንድነትን ዋጋ ከፍ እያደረጉ የሚያቀርቡ የግጥም ዝግጅቶችንና በተለያዩ ወቅቶች ይህን የአንድነት ታሪክ እንደ አልባሌ ጉዳይ ሲብጠለጠል በማስተዋል አንድነት ክቡር መሆኑን ብቻ ሳይሆን ሊሰውለት የሚገባ እንደሆነ መረዳታቸውን በዘንድሮ 124ኛው የአድዋ ድል መታሰቢያ የካቲት 23 ቀን በአዲስ አበባ በአጼ ምኒልክ አደባባይ ስሜት የተቀላቀለበት አንድነትን ከፍ አድርጎ ያስተጋባ ህዝባዊ ትዕይንትን በማየታቸው መሆኑን ብዙዎች ይገልጻሉ። በወቅቱ አረንጓዴ፣ ቢጫ፣ ቀዩ የኢትዮጵያ ሰንደቅ ዓላማ በብዛት ሲውለበለብ ከመዋሉም በላይ እምዬ ምኒልክን ከፍ የሚያደርጉ መፈክሮችም ሲሰሙ እንደነበር ከታዳሚዎች መረዳት ተችሏል። በተደራጀ ሁኔታ ዘረፋና ስርቆት መባባሱ ተሰማ። ከቀላል እስከ ከባድ መኪና ስርቆት በአስደንጋጭ ሁኔታ እየተስፋፋ መሄዱ አሳሳቢነቱ እየጨመረ ነው። በቀን በመንገድ ላይ ከሚጓዙ መንገደኞች የእጅ ስልክ፣ የገንዘብ ቦርሳ፣ የሴቶች ቦርሳ ወዘተ መንጭቆ ማምለጥ አስጊ ደረጃ ላይ መድረሱን ብዙዎች ያስረዳሉ። ድርጊቱ የሚፈጸመው በቡድን ከመሆኑም በላይ ሌቦቹ ስለት እንደሚይዙና ንብረቱ የተሰረቀበት ሌባውን ለመከተል ሲሞክር በግብረ አበሮቹ ድብደባ እንደሚፈጸምበት የጉዳቱ ሰለባዎች ከሆኑት መገንዘብ ተችሏል። ሌሊት የጭነት መኪና በመያዝና የጦር መሳሪያ በታጠቁ ዘራፊዎች በመኖሪያ ቤቶች ዝርፊያ የመፈጸም ድርጊት እየተስፋፋ መሆኑን ከተለያዩ ምንጮች ከተገኘው መረጃ መገንዘብ ተችሏል። በሐዋሳ የሐሰት ብር ሲያትሙ የነበሩ እጅ ከፍንጅ መያዛቸውን መገንዘብ የተቻለ ሲሆን ያገዛዙ የፖሊስ ኃይል ወሮ በላነትን እንዲህ በአስከፊ ሁኔታ እየተስፋፋ ባለበት ወንጀሉን ለመከላከል የሚያደርገው እንቅስቃሴ እዚህ ግባ የማይባል መሆኑን ታዛቢዎች ያስረዳሉ። ምርጫ ማረጥረጥ ሀገርንና ሕዝብን መካድ መሆኑ እየተነገረ መሆኑ ታወቀ። ይህ የቧልት ምርጫ በመጣ ቁጥር ያገዛዙ ጫማ መረገጫ ለመሆን የሚንፈራገጡ በርካታ መሆናቸው አስገራሚ መሆኑ በስፋት ይነገራል። 90% በላይ የሚሆኑትን ራሱ አገዛዙ ለዚህ ምርጫ ለሚባለው ቧልት ጠፍጥፎ እንዳዘጋጃቸው በርካቶች ያስረዳሉ። ሌሎቹም በፕሮፌሰሮችና ዶክተሮች የሚመሩትም እንደ ሁሌውም የቧልቱን ምርጫ ለመጫወት መድረኩን እያጣበቡት መሆናቸው አሳዛኝ ትርኢት መሆኑ ይነገራል። በአጠቃላይ ሁሉም አረጥራጭ ድርጅት ተብዬዎች ምርጫ ቦርድ ለተባለው ያገዛዙ የምርጫ አንጣፊ ቡድን የሚያቀርቡት እንደ ሩጫ ተወዳዳሪ ጫማው ይቆረቁራል ወይም ጫማው አይመችም ይቀየርልን የሚል እንደሆነ ብዙዎች በስላቅ ሲተቿቸው ይሰማል። ዴሞክራሲ የዘረኞች ፖለቲካ ማጣፈጫ ቅመም ተደርጎ በተወሰደበት፣ መናገር፣ መጻፍ ወዘተ በሚያስቀጣበት፣ መሰብሰብ፣ ህዝባዊ የተቃውሞ ሰልፍ ማካሄድ በሚያስወግርበት ወዘተ ጥቁር ድባብ ውስጥ ምርጫ እያሉ ለአገዛዙ አረፋቸውን የሚደፍቁ ሁሉ በህዝብና በዴሞክራሲ ከይቅርታ በላይ በደል እያደረሱ መሆናቸውን ሊገነዘቡትና በተጠያቂነት ለህዝባዊ ፍርድ ሊቀርቡ እንደሚችሉ ሊያስታውሱት ይገባል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ።
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶውን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት። የአልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት፣ የጸጋዬ ደብተራው የጋይም የገለብ ደፍላ፣ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ፣ የመይሳው ካሳ የሚኒሊክ እናም የጣይቱ፣ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ፣ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገርህ የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር። አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ።
ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ የካቲት 29 ቀን 2012 ዓ.ም። የካቲት 29 ዓለም አቀፍ የሴቶች ቀን። ዓለም አቀፍ የሴቶች ቀንን በመጥቀስ በየዓመቱ መግለጫ አውጥተን የምናልፈው ቢሆንም የሴቶች ቀን መሆን ያለበት እያንዳንዱ ቀንና ዓመቱ በሞላ እንደሆነ ምንም አያጠራጥርም። የኢትዮጵያ ሴቶች መብታቸው እንዲከበር አጥብቆ ሲታገል እነሆ ኢህአፓ 50 ዓመታት አልፈውታል። ዛሬም በተለይም በስልጣን ላይ ባለው ዘረኛ ቡድን ስር የሴቶች መብት ማላገጫ ሆኖ በደላቸው እጥፍ ድርብ ጨምሯል። የሴቶች መብት ጥያቄ መሰረታዊ የሰብአዊ መብት ጥያቄ ነው። እንደ ወንዱ የጭቆና ሰለባ ቢሆኑም በተጨማሪም ድርብ ጭቆና ባልነው የወንዶች ተጨቋኝም ናቸው። እንደ ዝቅተኛ ዜጋ ሲታዩ በርካታ ዘመን አልፏል። ባህል፣ እምነትም በሴቶች ላይ አሉታዊ ተጽዕኖ ሲያደርግ መቆየቱ ምስጢር አይደለም። ፋሽስቱ ደርግ የሴቶችን የመደራጀት መብት አፍኖ የራሱን ታዛዥ ድርጅት በስማቸው መስርቶ ጭቆናውን መቀጠሉና ብዙ ሺህ ሴት ታጋዮችን መጨፍጨፉ ሊካድ የማይችል ታሪክ ነው። ወያኔ በሴቶች ደም ተጠቅሞ ለስልጣን ሲበቃም የየራሳቸውን ሚስቶች፣ ዕቁባቶች፣ እህትና ዘመድ ሴቶችን ሙስናና ዋልጌነት አስከበሩ እንጂ የኢትዮጵያን ሴቶች ለባሰ በደልና መከራ ለዘመናዊ ባርነትም ዳርገው ከርመዋል። የዘንድሮዎቹ ዘረኞች ደግሞ ከሩዋንዳው አምባገነን ቀርተው ሕዝብን በአጠቃላይና ሴቶችን በተለይ ክደው ለጨቋኝ አገዛዝ ሁሉ ሲያገለግሉ የቆዩ ካድሬና ባንዳ ሴቶችን ሚኒስቴር ብሎ በመሾም በጉዳዩ ላይ አላግጠዋል። ከመጀመሪያው መርሃ ግብር ጀምሮ እንዳሰፈርነውና እንዳስረዳነው የሴቶች መብትና እኩልነት ይከበር ስንል የተወሰኑ ባንዳ ሴቶች ይሾሙ ጥያቄ ሳይሆን በተጨባጭ እንደ ዜጋም እንደ ሴትም መብታቸው በሁሉም መስክ ይከበር ማለታችን ነው። ማለትም በጾታ መሰረት የሚደረግ ማንኛውም ልዩነት ያክትም፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ ኑሮና በባህል፣ በትምህርት፣ በጤና አገልግሎት ወዘተ በወንዶችና በሴቶች መካከል እኩልነት እንዲኖር ማድረግ፣ ለተመሳሳይ ስራ እኩል ክፍያን ማረጋገጥ፣ የላብ አደር እና አርሶ አደር ሴቶችን መብት ትኩረት ሰጥቶ ማክበር፣ ሴቶች በራሳቸው ነፃ ማህበር የመደራጀታቸውን መብት ማስከበር፣ ሴቶች የአካላቸው ባለቤት መሆናቸውን ማወቅ ማክበርና ለህብረተሰብ እድገት ነጻነት የሚስማሙ የጋብቻና የቤተሰብ ግንኙነት ህጎችን ማውጣት፣ ህጉ በሚወስነው መሰረት ለአቅመ ሔዋን ያልደረሱ እንዳያገቡ ማገድ፣ ሴቶች ወሊድን ለመቆጣጠር ያላቸውን መብት ማስከበር፣ ሴተኛ አዳሪነትን ለማስቀረት ለሴተኛ አዳሪነት መስፋፋት ምክንያት የሆኑትን ሁኔታዎች ለማስወገድ መጣር፣ ለሴተኛ አዳሪዎች ትምህርትና ስራን ለመስጠት መጣር፣ በኢትዮጵያ ገጠሮች ውስጥ የሴቶችን ሕይወት ለማሻሻል አስፈላጊ የሆኑ እርምጃዎችን መውሰድና የሴቶች መብት መከበሩን ማረጋገጥ። በተጨባጭ እንዳየነው ግን የሴቶች መብት ረገጣ እየተስፋፋና እየከፋ ሲሄድ ቆይቷል። ይሄኛው ዘረኛ ቡድን ለስልጣን ከበቃም በኋላ ሴቶች በማንነታቸው የተነሳ ከግብረ ስየል እስከ ሞት እየተቀበሉ ናቸው። የሴቶችን መብት አስከበርኩ ብሎ በሐሰት የሚመጻደቀው አገዛዝ በደንቢዶሎ ጭፍሮቹ በርካታ አማራ ሴት ተማሪዎችን አግተው ደብዛቸውን ሲያጠፉ ሊክድ ወይም ዝምታ ወርቅ ነው ለማለት ሲቃጣም ታዝበናል። የጋሞ እህትና እናቶች በወንበዴዎቹ ሲሰቃዩ አልሰማሁም አላየሁም እንዳለው ነው። የለገጣፎ፣ አሶሳ፣ ቡራዩ፣ አጣዬ ሴቶች በግፍ የፈሰሰው ደም ይህን አገዛዝ ባረመኔነት የሚያጋልጠው ነው። የኢትዮጵያ ሴቶች በታሪክ ለሀገራችን ነጻነት የታገሉና የተሰው ናቸው። አሁንም ቢሆን መብታቸውን አገዛዙ እንዲሰጣቸው የሚጠብቁ ሳይሆን የሀገር አድኑ ትግል ጀርባና መሰረት ሆነው ሊታገሉ ይጠበቅባቸዋል። ሴቶችን የሚበድል ስርዓት በማንኛውም ግምት ዴሞክራሲያዊ ሊባል አይችልም። የጥቂት ከበርቴ ዘረኛና ካድሬ ሴቶች መንደላቀቅ የሚሊዮኖች ሴቶችን መብት መከበር ቅንጣትም አያመለክትም። የኢትዮጵያ ሴቶች መብት ይከበር ዘንድ ሁሉም ይታገል። ሴቶችን ጭቆና ያብቃ። ጸረ ሕዝብ፣ ጸረ ሴት አገዛዝ በትግላችን
ዋ ዋ ዋ ዋ ዋ እምዬ ልሻለው ስምሽን አሳንሼ 9 ወርን ሙሉ ስጋሽን ለብሼ አንድ ዓመት ከመንፈቅ ጡትሽን ጠብቼ ከጀርባሽ ላይ ሳልወርድ እስከ በእግሮቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስ ምክንያት ፈልጌ ጎሽ ለልጇ ብላ ተወጋች ሲሉኝ አላመንኩም ነበር እስኪ ደርስብኝ። ዋ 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 ዋ።
ረግፎ ላይን ያስጠላሽው ክፉና ደጉን እያየሽው ግርድናም ሰስቶሽ መጠጊያ አጣሽው ለእኔ ትርፌ ነው እንዲህ የሆንሽው። ላም ቀንዷ ከብዳትም እናት በመሆንሽ እኔ ግን ለማሳደግ ብዙ መቸገር ከሰውነት ወጥተሽ እንዳልተፈጠረ ሲከፋሽ እየሳቅሽ ሆድሽ ያረረ ለትልቅ ለትንሽ ሎሌ መሆንሽ መሆኑ ተረዳሁኝ ለእኔ ለልጅሽ። ዋ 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 ለሐዘን ለመከራ መቼም ጎተራን ባጥንትሽ ቀርተሻል ስጋሽን ጨርሰሽ ምናልባት ፈጣሪ የማያልቅበት ነው ቢሳለቁብሽም በትዕግስት ማለፍ ነው። ሐሳቤ ከልቤ እንዳልፈጽምልሽ እጄ ስላጠረ እግዚአብሔር ይክፈልሽ።
የሰው ልጅ ክቡር ሰው መሆን ክቡር ሰው ሞቷል ሰው ሊያድን ሰው ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳጅ
አድዋ ለጠባቦች መጋኛ። ልፋ ያለው በህልሙ ዳውላ ይሸከማል እንደተባለው ልፉ ያላቸው ጠባቦችና ቄሮ ወሮ በላዎች የአፍሪካ ጥቁር ሕዝብ ሁሉ መኩሪያና መሪ የተባሉት አጼ ምኒልክ ላይ ውድቅ ዘመቻቸውን ቀጥለዋል። ታሪካዊውን የአድዋ ድል 124ኛ ዓመት ስናከብር ለእነዚህ ዝቃጮች ደመቢሶች እንደገና ውግዘትን እንልክላቸዋለን።
ጣሊያን ቅኝ ግዛት አድርጎ ቢገዛን ይሻለን ነበር ብሎ የጻፈው ኦነጉ ኢብሳ ጉተማ የአድዋን ድል ሆነ አጼ ምኒልክን በቀና ሊያይ አንጠብቅምና ጩኸታቸው ከቶም አይገርመንም። የአኖሌ ሐውልት መስራች ኮሚቴ አባል የነበረው የወያኔ ሌፍተናንት ኮሎኔልና ሹምም በዚሁ መንፈስ ቢከንፍ የምንጠብቀው ይሆናል። የአድዋ ድል ለቅኝ ገዢዎች ሆነ ለዘረኞች ሁሉ ምችና መጋኛ እንደሆነ አለ ማለትም እንችላለን። የአድዋ ባለቤቶች ኢትዮጵያውያን ሁሌም ይዘከሩ። ቅኝ ገዢዎች በፈረንጆች አቆጣጠር 1884-85 በበርሊን ከተማ 14 የአውሮፓ አገሮች ባደረጉት የአፍሪካ መቀራመቻ ስብሰባ ጣሊያን ኢትዮጵያን ጠቅልላ በቅኝ እንድትገዛ ተወስኖላት ከ1882 ጀምሮ ይዛ ከነበረው ከአሰብ ወደብ መስፋፋትን ጀመረች። በ1869ም የስዌዝ ካናል በመከፈቱ የኢትዮጵያ ተፈላጊነት ጨምሮ ጣሊያን በእንግሊዝ ተረድታ በ1885 ምጽዋን ያዘች። በክፉ ቀን በተባለውም 4 ዓመታት የተከሰተው ከ1888 እስከ 92 የኢትዮጵያ 90% ከብት 1/3 ሕዝብ በማለቁ ጣሊያን የሸዋን ምኒልክና የትግራይን ራስ መንገሻ ከፋፍላና አጣልታ ኢትዮጵያን ለመያዝ ሴራዋን ጎነጎነች። ጣሊያን በትግራይ መስፋፋቷን ቀጥላ በታህሳስ 1895 በራስ መንገሻ ላይ በኳቲት ጦርነት ከፈተች። ከአጼ ምኒልክ ጋር የተፈራረመችው የውጫሌ ውል በጣሊያን ትርጉሙ ኢትዮጵያን የጣሊያን ግዛት አድርጎ በማስፈሩ ይህም ለአድዋ ጦርነት ምክንያት መሆኑ አልቀረም። መስከረም 17 1895 አጼ ምኒልክ በጣሊያን ላይ የክተት አዋጅ አወጁና ሁሉም ኢትዮጵያዊ ጥሪውን ተቀብሎ ከ100,000 በላይ ጦር ተዘጋጀ። የኢትዮጵያ ጦር በመሳሪያ ደካማ ቢሆንም ሀገሩን ለማዳን በነበረው ቆራጥነት ግን ፍጹም የበላይነት ነበረው። የኢትዮጵያ ጦር በመጀመሪያ በአምባላጌ የነበረውን የጣሊያን ጦር የደመሰሰ ሲሆን በመቀሌ የነበረውንም በ2 ሳምንት ከቦ እቴጌ ጣይቱ ባሉት መሰረት የሚጠጣ ውሃ አሳጥቶ እጅ አሰጥቶታል። በአዲግራትና ሌሎች ቦታዎች የነበሩትን የጣሊያን ሰፈሮች ያላጠቃው የኢትዮጵያ ጦር ጀነራል ባራቲየሪ በየካቲት 1888 ዓመተ ምህረት ወደ 20,000 የሚሆን የራሱን የባንዳ ጦር ይዞ በሶስት ረድፍ ዘምቶ ድንገተኛ ጥቃት ሊያደርስ ሲሞክር በአድዋ ላይ ላጋጠመው ሽንፈት መድፉና ዘመናዊ መሳሪያው አላዳነውም። በጦርነቱም እቴጌ ጣይቱ ብጡል የመሩት 6000 ፈረሰኛ ጦር ጀብዱን መፈጸሙ በታሪክ ተመዝግቧል። የአድዋ ድል መላውን የጥቁር ሕዝብ ሞራል አድሶ ጸረ ቅኝ ገዢዎች ትግሉን አበረታታ። የዛሬ ጽንፈኞች የሚያማቸው የኢትዮጵያ ዝናና ሰንደቅ ዓላማዋ የመከበሩ ክስተት እውን ሆነ። የጣሊያኑ ጠቅላይ ሚኒስትር ክሪስፒም ከስልጣን መውረድ ተገደደ። ዛሬ በሮማ ከተማ ጣሊያን አድዋ ለሞቱት መታሰቢያ ሐውልት አቆሞላቸዋል። የዛሬዎቹ ዘረኞች ግን የምኒልክን ሐውልት ሊያፈርሱ ይመኛሉ። የእቴጌ ጣይቱም ስም እንዳይነሳ ፈላጊዎች ናቸው። ዝተት ማፈሪያዎች። የአድዋ ድልን 124ኛ ዓመት ስንዘክር መጥቀስ ያለብን ግዙፍ ክስተቶች አሉ። አንደኛ፣ ይህ ድል የኢትዮጵያን ነጻነት ማስረገጡ ብቻ ሳይሆን ለነጻነታቸው ለሚታገሉት ሁሉ አርአያ ሆኖላቸዋል። ኢትዮጵያም በማንም ቅኝ ገዢ ጫማ ስር ሳትወድቅ ነጻነቷን አስከብራና የነጻነት ኮከብ ሆና ቆይታለች። የኢትዮጵያ ሰንደቅ ዓላማም ለአያሌ አፍሪካ ሀገሮች ምሳሌ ሆኖ አረንጓዴ፣ ቢጫ፣ ቀይን መለያቸው አድርገውታል። እርኩሶቹ ጽንፈኞች ለዚህ ሰንደቅ ዓላማ ያላቸውን ጥላቻ ዛሬ ሲያሳዩ ምንኛ ሆደ ማጭድ ባንዳዎች እንደሆኑ ራሳቸውን አጋልጠዋል። በአድዋ ጦርነት ከሁሉም ብሔረሰብ የተውጣጡ ወንድም ሴትም የተሰው መሆናቸውን ታሪክ ይመዘግባል። ኢትዮጵያዊ አይደለንም ሊሉ ለሚቃጣቸው የፖለቲካ ዲቃላዎች ትምህርትን ይሰጣቸዋል። ሕዝብ ኢትዮጵያዊ ማንነቱን በታሪክ ያስከበረ እንጂ አጥንት የለሽ ወሽዋሻ እንዳልሆነ ያስተምራቸዋል። በአፍሮ ብራዚል ታሪክ የመጀመሪያውና ታዋቂው ጋዜጣ ኦ ምኒልክ የሚል ነበር የሚለውን ከመጥቀሳችን በተጨማሪ ለአፍሮ አሜሪካኖችም ለነ ማርኩስ ጋርቪ ሆነ ለነ ዱቧ ትልቅ የትግል ሞራል እንደሰጣቸውም የተመዘገበ ነው። አፈሩን ተራራ አለት ያድርግበትና የባንዳው ዝርያ መለስ ዜናዊ የአድዋን ድል ሊያክቸለችል በሰፊ ከመጣሩ ሌላ የኢትዮጵያ ጦር ትግራይን አራቆተ፣ አደረቀ እስከ ማለትም ደርሶ ነበር።
የዛሬዎቹ ዘረኞች ደግሞ የአድዋ ጦርነት ትውልደ ኦሮሞ አርበኞች አንድም አልነበሩም ብለው ሊክዱ ሲጥሩ፣ በሌላ በኩል የአማራ ቡችሎች ብለው ስማቸውን ሊያራክሱም ይጥራሉ። ለነሱ ምኒልክ ማለት የአኖሌ ልቦለዳቸው ነው። ከ124 ዓመታት በኋላ ምኒልክ ላይ የግንባረ ደረቆቹ ዘመቻቸው ጸያፍ ባይሆን ባሳቀን ነበር። ኢትዮጵያ አንድነቷን ያስከበረችው በጋራ የሕዝቧ ሁሉ ትግል መሆኑን የአድዋ ጦርነት መረጃና ማረጋገጫ ነው። ኋላም ሙሶሎኒ የበቀል ወረራውን አካሂዶ እንደ ዛሬዎቹ ዘረኞች የኢትዮጵያን በዘር በሃይማኖት ሊከፋፍል ሲጥር እንደከሸፈበት ሁሉ በአድዋ ጦርነት ለውድ ኢትዮጵያ ሁሉም ኢትዮጵያዊ ነው ተሰልፎ የተሰዋላት። ዘረኞቹ ዛሬ በለስ ቀናን ተረኛነን ብለው ቢያጓሩም ውሎ አድሮ ኢትዮጵያና ኢትዮጵያዊነት እንደሚያሸንፏቸው ምንም ጥርጥር የለንም። የአድዋ ጦርነት ሕዝብ ከተባበረ በዘመናዊ ጦር በታጠቀ ኃይል ላይ ድልን እንደሚቀዳጅ ከማስረገጡ ባሻገር የሴቶችን የውጊያ ተሳትፎና ችሎታ ያስመዘገበ ነው። ዳቦ ቆሎና በሶ አዘጋጅ ብቻ ሳይሆኑ ሴቶች ጠመንጃ አንግበው በጦር ሜዳ ውሎ ጠላትን እንደሚጠብሱ በጦር ሜዳ አስመስክረዋል። የዚህ ጀግንነት ነጸብራቅ የሆኑት እቴጌ ጣይቱ በሙሶሎኒ ወረራም ጊዜ ብዙ ሴት አርበኞችን አፍርተዋል ማለትም ይቻላል። የጣሊያንን የሙሶሎኒን ጦር የቆሉት በርካታ የሴት አርበኞች ምስክር ናቸው። በየካቲትም በወያኔም ዛሬም በዘረኛ የጆሌዎች ጊዜ ሴቶች ለዴሞክራሲ ታጋይ ሆነው ሚናቸውን እያሳዩ ናቸው። ባንዳ ነበረና አለናም የዘረኞቹ ካድሬ ሴት ሚኒስትሮች ተብለው አገር ዓለሙን በቅጥረኝነትም እያደናገሩ መሆኑን ባሉታዊ መጥቀስ ይኖርብናል። በቅርቡ የሚከበረው የዓለም አቀፍ የሴቶች ቀን በኢትዮጵያ ላይ የሰፈሩ አገዛዞች በሞላ የሴቶችን መብት መንፈጋቸውን የሚያረጋግጥ የሚያሳይ ይሆናል። የምኞትን ፈረስ ልጓም አይገታውም ነውና ዘረኞቹ የአንድ ብሔር የበላይነትን አስፍነው ወይም ተገንጥለው ኢትዮጵያን ሲጎዱ ይታያቸዋል። ሹሙም ኦነጎቹም ባለሜንጫ ቄሮዎችም ሁሉም ምንኛ የፖለቲካ መሐይሞችና መሳቂያና ወራዳ መንጋዎች መሆናቸውን ለዓለም ሁሉ አሳይተዋል። ቅጽል ሁሉ መግለጫቸው ሆኖ ነው የምንጠቀመው እንጂ እነሱ እንደሚሉት በስድብ መልክ ከቶም አይደለም። በኢትዮጵያ ሀገራችን የምንኮራው በአድዋ አኩሪ ድልም የተነሳ ነው። ፋሽስታዊ አገዛዞች ቢያዳክሟትም፣ ጠባብ ዘረኞች ለባዕድ ታዛዥ አድርገው ቢያዋርዷትም፣ ክብሯን የሚያቀል ቅልስልስ መሪ ተብሎ ቢጫንባትም መሰረታዊ ለውጥ ያሻታል ብንልም በሀገራችን በኢትዮጵያ ሁሌም የምንኮራ ነን። አድዋን ስናከብር ይህንንም አስረግጠን ነው። ይብላኝ ለጸረ ኢትዮጵያ ባጮች። ድል ለኢትዮጵያ ሕዝብ አገር አድን ትግል፣ ክብር ለአድዋ አርበኞችና ድል አድራጊዎች። ባንዳና ዘረኛ በጋራ ትግላችን ይወድማል።
የሰው ልጅ ክቡር ሰው መሆን ክቡር ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞት።
አዋጅ አዋጅ አዋጅ! ይደገም አድዋ ይደገም። ልበ ነጫጩባ መልኩ አንተን መሳይ ግብሩ የሂትለር መጥፎ ተላላፊ አንድነትን አፍራሽ አጥፊ የሰውን ዘር እያለ የሚጠራ ራሱን ህወሓት እናት ሀገርህን የጥቁር ጥልያን ሳታስበው ወሯት። እነ አንቶኔሊ ባርቴሪዮ ጋሊያኖ ጄኔራል ዶቢቶ በአዲስ ቀለም መጥተው ስብሐት በረከትን ደመቀና መስፍን ርድዋንን ተላብሰው ሌሎቹን ተጫምተው ልብ ብለህ ስማኝ አላቆምም እማኝ በኃይለ ማርያም ልብ ውስጥ ቦንቶ ሙሶሎኒ በሳሞራ ማናት ገብቶ ግራዚያኒ ቋንቋህን የሚያውቁ ካራቢኔሮች በላይ ላይ ነግሰው ባንዳ የባንዳ ልጆች ብርሃን በማይፈሩ ጥቁር የቀንጅቦች ሕይወት የሆነ ሰቆቃና ገደል አልሻም የምትል እንደ ውሻ መኖር አልቀበል በደል። አዋጅ አዋጅ አዋጅ! ልብ ብለህ ስማኝ ያልቆጥርም እማኝ። በክልል ተቆርጠ በዘር ተሸንሽነ ህወሓት በሚሉት ወረርሽኝ በሽታ በማለቅ ላይ ያለ እጽዋትና ማሳ ፍትህ ይንገስ ብለህ የምትጮህ የወገን ስቃይ የሚቆጠቁጥ እየወጋ እንደሾ ለነጻነት ለነጻነት ብለህ ከሀገር የተሰደድክ ባርነትን ጠልተህ ወንድምን እናት አባትን ልጆችን የገበርክ ልብ ብለህ ስማኝን ያልጠቅስም እማኝ እንደ ቅምማያት ቅድማያት እንደነዚያ ጀግኖች እናትና አባት ከባንዳ ጋር መብላት እርም የሚሆንብህ አድዋን ስታከብር ብትሆን ባርነትን መግደል አስፈላጊነቱን ለፋሽስት ለባንዳ እጅ ያልመስጠቱን ልትደጋግመው ቃል ግባ ስለቱን ከሁሉም ይበልጣል ሰብአዊ ክብርህ እርመ በላቱን ውግዝ በሰማዕታት ውግዝ በሀገር። የዛ አድዋ ድል ዋና ባለቤቶች እስላም፣ ክርስቲያኑ፣ የኢትዮጵያ ልጆች፣ ብሔረ ዝንጉርጉር፣ ጥቁር ጭልማቆሶች፣ ትግሬ፣ ኦሮሞ፣ አማራ፣ አኝዋክ፣ ጋምቤላ፣ ጉራጌ፣ ሽናሻ፣ ሀደሬ፣ ጊሚራ፣ ወለየው፣ አፋሩ፣ ሌላም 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 ሀዲያ፣ ሲዳማ ሳይከፋፈሉ ስብና ሲገፈፍ ወገን ሲቀጠቀጥ አገር ስትደማ እስከ አፍጢሙ ታጥቆ የመጣውን ጠላት ባንዳ ሹምባሽ ሙንጣት የሶልዳቶን መዓት በባዶ እጅ ገጥመው እምቢኝ ለሀገሬን ደጋግመው ፎክረው ክብር እንዳለበሱ ድልም ተጎናጽፈው አንተም እንደነሱ ባልቻ አባ ነፍሶ ሁነ ዘርዓይ ደረስ ደጃች አህመድ ወንዱ አሉላ አባ ነጋ አሻፈረኝ ብለህ አድዋን ድገማት 4 ኪሎ ድረስ ሌሊቱ ሳይነጋ ከትግራይ፣ ከወሎ፣ ከጎጃም፣ ከጎንደር፣ ከአርሲ፣ ሲዳሞ፣ ባሌ፣ ከፋ፣ ሐረር፣ ከገሙ ወለጋ፣ ኢሉባቦር፣ ሸዋ ዳር እስከ ዳር ተነሽ ይደገም አድዋ። በአራቱም ማዕዘን ተነሱና ቆሙ። የጥቁርን ታሪክ አድዋን ድገሙ። ባንዳ የባንዳ ልጆች ይውደሙ ይቅሰሙ። አዋጅ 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 ይደገም አድዋ። ልብ ብለህ ስማኝ እኔ አልጠራም እማኝ ይደገም ይደገም አድዋ።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር።
የአድዋ ድል አኩሪ ቅርሳችን ነው። በታላቅ ድምቀት የሚከበረው የአድዋ ድል በዓል ተወዳዳሪ የሌለው ለሀገራችንም ሆነ በመላው ዓለም ለሚገኙ ጭቁን ሕዝቦች በእርግጥም አኩሪ የሆነ ታሪካዊ ድል ነው። ጀግኖቹ አባቶቻችንና እናቶቻችን አገራችንን ቅኝ ግዛት ሕዝባችንን ባሪያ ለማድረግ ወረራ ያካሄደውን የጣሊያን ጦር አድዋ ላይ ድባቅ መትተውታል። ወገኖቻችን እጅግ ኋላ ቀርና እዚህ ግባ የማይባል የነፍስ ወከፍ መሳሪያ ጎራዴና ጦር ብቻ ይዘው በያዘው መሳሪያ ጥራትና ዘመናዊነት በብዙ እጅ የሚበልጠውን በከፍተኛ የጦር ስልት የሰለጠነውንና የተደራጀውን የጣሊያን ጦር ድል በማድረግ ሽንፈትና ውርደት አከናንበውታል። በዘመናዊና ኃይለኛ የሚባለው የአውሮፓውያኑ ጦር ኋላ ቀርና ያልሰለጠነ ተብሎ በሚቆጠረው የጥቁር ጦር መሸነፉ ባዕዳንን አስገርሟል፣ አስደንግጧል፣ አንገት አስቀብሯል፣ ወገንን አኩርቷል፣ ልበ ሙሉ እና ደፋር አድርጓል። ለጭቁን ህዝቦች ትግልም አርአያ ሆኗል። በአድዋ ጦርነት ወቅት የታየው ወኔና የተገኘው ውጤት መብትና ነጻነትን ለመከላከል ሆነ ከቅኝ ግዛት ለመላቀቅ ሞተር ሆኖ አገልግሏል። በ1928 ዓመተ ምህረት ጣሊያን አገራችንን ለሁለተኛ ጊዜ ሲወር አርበኞቻችን የታገሉት በአድዋው ወኔ ነው። በርካታ የአፍሪካ፣ የደቡብ አሜሪካና የእስያ ጭቁን ህዝቦች ቅኝ ገዦቻቸውን ታግለው ድል ያደረጉት የአድዋን ድል በግንባር ቀደምትነት አርአያ በማድረግ ነው። በእርግጥም የአድዋ ድል በአይነቱ ልዩ የሆነ አኩሪ የታሪክ ቅርስ ነው። የአድዋ ጦርነትና የተካሄደበትን ሁኔታም ሆነ የተገኘውን ድል በዚህ አጭር መልእክት ውስጥ መዘርዘር ባይቻልም የአድዋው አኩሪ የታሪክ ቅርስ አሁን ላለው የሀገራችን ተጨባጭ ሁኔታና ለወጣቱ ትውልድ የሚያስተላልፈውን መልእክት መገንዘቡ አግባብነት ይኖረዋል። አንደኛ፣ የአድዋው ጦርነት ለመብትና ለነጻነት የተካሄደ ትግል ነው። ቅኝ ገዢው የጣሊያን ጦር ህዝባችንን በባርነት ለመግዛት መብቱንና ነጻነቱን ለመግፈፍ የመጣ አረመኔ ጦር ነበር። ጀግኖቹ አባቶቻችን ለመብታቸውና ለነጻነታቸው ተጋድለዋል፣ መስዋዕትነትንም ከፍለዋል። የወያኔ ጠባብ ቡድን የህዝቡን ነጻነትና መብት አፍኖ ህዝብን በሚያስቃይበት ሁኔታ ለነጻነትና መብት መታገል የማይታለፍ ግዳጅ መሆኑን አድዋ ያስተላለፈልን ቅዱስ ቅርስ ነው። ሁለተኛ፣ የአድዋ ጦርነት ለአገር ሉዓላዊነት የተደረገ ተጋድሎ ነው። አባቶቻችን በአድዋ የተጋድሎ ጦርነት መስዋዕትነትን የከፈሉት የሀገራችንን ነጻነትና ሉዓላዊነት ከቅኝ ገዢዎች ለመከላከል ነው። በመሳሪያ ኃይል ስልጣን ላይ የወጣው የወያኔ ቡድን የሀገራችንን ሉዓላዊነት በባዕዳን አስደፍሯል። በመሬት መካለል ስም የሀገራችንን ዳር ድንበር ቆርሶ ለባዕዳን ሰጥቷል። የሀገራችንን ሰፋፊ የእርሻ መሬቶችን በአነስተኛ ዋጋ ለባዕዳን ቸርችሯል። በሚጣልለት ፍርፋሪ የባዕዳን ታዛዥና አገልጋይ ሆኖ ይገኛል። ሀገራችንን ለሕዝባችን ከማይቆረቆሩና ጥቅማቸውን ብቻ ከሚያሳድዱ ከባዕዳን ወራሪዎች መከላከል ከአድዋው ድል የምንወርሰው ቅርስ ነው። የአድዋ ድል ያስረከበን ሌላኛው ቅርስ ደግሞ ቁርጠኝነትንና አይበገሬነትን የተላበሰ ትግል ምንጊዜም አሸናፊ መሆኑን ነው። የጠላት ጦር በመሳሪያ ብዛትና ጥራት አይሎ ወታደራዊ ብቃትና ጥንካሬ በልጦ ባለበት ሁኔታ አባቶቻችን ወኔውና ቁርጠኝነቱ እንዲሁም የአይበገሬነቱ መንፈስ ስለነበራቸው በኋላ ቀር መሳሪያ ጠላትን ድል አድርገዋል። ዛሬ ለመብትና ለነጻነት የሚደረገው ተጋድሎ በጽናትና በቁርጠኝነት እስከተካሄደ ድረስ ምንጊዜም ድል መቀዳጀት እንደሚቻል ከአድዋው ቅርሳችን እንማራለን። የሕዝብን መብትና ነጻነት ያፈነው የወያኔ ቡድን በጸጥታ ኃይሉ ብዛትና ጥንካሬ የፈረጠመ ነው። መብቱና ነጻነቱን ተጠቅሞ የሚሰቃየው ሕዝብ ቆርጦ ከታገለና ካመፀ ሊቋቋመው የሚችል ምንም አይነት ምድራዊ ኃይል ሊኖር እንደማይችል የአድዋ ድል በአርአያነት የሚያሳይ ነው። የአድዋ ጦርነትና አባቶቻችን የተቀዳጁት ድል ያስረከበን ሌላው ቅርስ ደግሞ ልዩነትን አቻችሎ በአንድነትና በህብረት መታገልን ነው። በወቅቱ የተለያዩ ብሔረሰብ አባላት ኦሮሞ፣ አማራው፣ ትግሬው፣ ጉራጌው፣ ወላይታው፣ ሀዲያው ወዘተ የተለያዩ ሃይማኖት ተከታዮች ሴቶችና ወንዶች፣ ወጣቶችና ሽማግሌዎች በአንድነት ዘምተዋል። በአንድነት ተጋድለዋል። መስዋዕትነትን ተቀብለዋል። በአንድነት ድል አድርገዋል። ህብረት የድል መሰረት መሆኑን የአድዋ ድል መስክሯል። አፋኝ የሆነውን የወያኔ አገዛዝ የህዝብን መብት ባስጠበቀና ባረጋገጠ ዲሞክራሲያዊ ስርዓት ለመተካት በዘር፣ በጎሳ፣ በሃይማኖት፣ በጾታ፣ በፖለቲካ ድርጅት፣ በማህበር ወዘተ ክፍፍልን አስወግደን በአንድ ላይ ክንዳችንን ካነሳን የድል ባለቤት እንደምንሆን አድዋ አስተምሮናል። አድዋ ያስተላለፈልን ቅርስ ኢትዮጵያንና ኢትዮጵያዊነትን ህልው ማድረግ ስለሆነ ይህንን በግንዛቤ ይዘን ህዝባዊ ትግላችንን አጠናክረን ድል እንቀዳጅ እንላለን። ህዝባችን በትግሉ መብቱንና ነጻነቱን ይቀዳጃል።
በድል እኖራለሁ ያው በቀን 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 ደሞ መከራ ሆነ ያን ሁሉ ሰቀቀን።
ለእናቶች ለእህቶች በሃማ ቱማ። ያኔ ዓለም ሲከሰት ከነግሳንግሱ ዘፈኑ ቀረርቶው ምስጋናው ታሪኩ ላዳም ሆኖ ሁሉ አመጣጧ ግራ ያጥንት ህልውና ኃጢአት አስተናጋጅ ሳትጠና ገና ሔዋን እናታችን ከዚያኔው ተወግዛ ከያኔው ተሰድባ የሚነበብ መጽሐፍ ቅዱሱ ቁርአኑ ዝቅተኛ ብሏት ለአዳም ተገዢ ምክንያት ለውድቀቱ ለባሏ መገዛት የሴት ልጅ ዘውድነት ዋጋ ወርቅነቷ ከሎሌነት ሚሰርጽ እርግማን ተቀባይ ገና ስትረገዝ ለሽያጭና ሞት ታጭታ የምትጠበቅ ቻይና አልን አፍሪካ ህንድ ሆነ አረቦች መከራቸው ብዙ ሁሉም እናት እህቶች ስቃያቸው መዓት ለዚህ ዓለም ሴቶች። አንጎሉ ችሎታው ብቃቱ ሳያንሳት ባህል ሃይማኖቱ እድሏን ቀምቷት በዝባዦች ገዢዎች ባሎችና ወንዶች አፍነው ይዘዋት ውድና እህቴ ጭቆናዋ በዝቶ ድርብ ደግሞ ድርብ እጅግና እግሯ ታስሮ ገና ስትወለድ ታፍና እየሞተች በዱር በገደሉ ላውሬ እየተጣለች ትደግ ከተባለም ተዳርጋ ለወፍጮ ለሸክም እንስራ የመማር ዕድሏን በአብዛኛው ተነፍጋ ሕፃን አካላቷ ለአቅመ ሔዋን ሳይደርስ ለጨቋኝ ተድራ ተደፍራ የምታለቅስ ስትቆረጥ ለቅሶ፣ ስትሸለት ለቅሶ፣ ስትገረዝ ለቅሶ፣ ስትረገጥ ለቅሶ፣ ሁሌም ለቅሶ ስቃይ የመከራ ኑሮ ወንዱም ልበ ክፉ ላይማር ደንቁሮ የወር አበባ እንኳ ያውም የተፈጥሮ ከኃጢአት ተፈርጆ ለቆሻሻነቷ ልዩ ለመሆኗ ምልክት ተብሎ አባት የሚሆናትን ቢያንስም ታላቅ ታላቅ ማግባት የግድ ሆኖ እምቢታም ቢከጀል ጠለፋውም ደርቶ ሕፃን ልጅ ጭቁኗ ሕፃኑን አርግዛ ወሊድ ቁጥጥሩን በሕግ ተከልክላ ወሊድን ማለፉም የአንድ በአምስት ዕጣ ከማጀት ወደ እርሻ ከእርሻ ወደ ማጀት ፍዳ ኑሮን መግፋት ተቆጥሮ ከሕይወት ጭቃሹም ሻምበሉ ካድሬውም አዞባት ማርያምን የሚርደው በእሷ ግን ነግሶባት ሕጉም ቁምጣ ለባሽ ለወንድ የሚያደላ ለስር የሚዳርጋት ሴቲቷ ተደፍራ ሴት ሆኖ መወለድ የስቃይ ሰለባ የሀገራችን ግፍ መቼም አያባራ። ነብርን በጫንቃ አዝሎ ወርቂቷን በጭቃ እህትንም ንቆ እናትንም ንቆ አጉል ክብር ፍለጋ። ሆዲፍጀው ይቅርና እስቲ እንነጋገር፣ ገበናው ይሰጣ አንዲት ቅንጣት ሳይቀር። ሴት ልጅ ምን ባጠፋች ይሄ ሁሉ በደል? ገላዋን መቁረጡ ስትወለድ መግደል፣ የሕፃን ሳቅ ለቅሶ ከልክሎ ማስለቀስ፣ የት ላይ ነው መውደዱ? የት ላይ ነው ማፍቀሩ? ልጄን አሳልፎ ለባዳ እየሰጡ ለከፋ ባርነት ለአረብ እየላኩ ለአቅመ ሔዋን ሳትደርስ በሰው ካስደፈሩ ወንጀልንም ትዳር ብለው ከደበቁ እስቲ እንነጋገር ምንም ሳይሸፈን ሴት ልጅ ምን ባጠፋች ይሄ ሁሉ በደል? 9 ወር አርግዛ አምጣ የምትወልደው የተፈጥሮን ጥበብ በማጸኗ ይዛ ውበት የምትስለው ሴቷ ልጅ እንጂ ናት መች ደንፊው ወንዱ ነው። የሴት ልጅ ይላሉ ግርማ ሞገስ ክብሩን ከስድብ ፈርጀው መሳቂያ የሆኑ ድንቁርናን አቅፈው እናት ተኪ የለሽ የፍቅር ጎተራ የሁሉም ማንነት ከየት የመጣ ነው ከሷ ካልሆነማ? እናቱን ከናቀ እሱ ማን ሊባል ነው? ማን ሆኖ ሲወለድ ሕይወት የለገሰው? የሁሉም እናቶች የእኛ ሁሉ እህቶች ሁሉም እንቁ ሴቶች ሆነው ሳለ ክቡር ለአገር ምሰሶዎች ይናቁ የለም ወይ ይባሉ የለም ወይ ዝቅተኛ ዜጎች? መገለል ዕጣቸው መጨቆን ኑሯቸው ማን ነው ይህን ሁሉ የፈረደባቸው? እስቲ እንነጋገር ገበናው ይሰጣ። ማን ነው ሀገር ገንቢ? ማን ነው ቆራጥ ጀግና? ማን ነው መጠለያ ለስንቱ ደካማ? ታሪክ ነው ተረት ነው ወንዱ ብቻ ጀግና ላገሩ የሞተ ብሎ የሚያወሳ የሴቶችን ሚና ከቶም ማያነሳ።
ሐቅ ነው ውሸት ነው ሴት ልጅ ፈሪ ብሎ የሚለፈልፈው የወንዱ ጀግንነት የሴቷ ጽንስ ሆኖ የነአቶን ፍርሃት ሴቱ ያሸነፈው? ዘመን ተለውጦ አንበሳ ሳይገሉ ጎፈሬ ጉትቻ ታሪክን ጸሐፊው ሆኖ ወንዱ ብቻ መወድሰ ራሴን ሲጠርቅ ሲደልቅ የሴቶችን ሚና ሲያንኳስስ ሲያናንቅ ዘመን አለፈና ትምክህትም ጌጥ ሆኖ የሴቶች ጭቆና ሁሉንም ተብትቦ ህብረተሰብ ሁሉ በዚህ ምክንያት ታሞ ደፋ ቀናው ቀጣይ ጭቆናው እስካለ እድገት ኬት ሊመጣ ሴት ከተጨቆነ እናቱን እህቱን ወንዱ ከበደለ። ይነገር ይታወቅ ገበናው ይሰጣ በሴት በዳይ ሀገር ነጻነት አይመጣ። ወንዶች ምኒልኮች ባድዋ አሸነፉ ወይስ ጣይቶቹ ከጎን ሆነው ታግለው ድልን አበሰሩ? ዘመቻ የጥንቱ የትናንት የዛሬው የመንግስት የፋኖ ሴት ልጅ ባትኖርበት ምን ነበር የሚውጠው? የወንድ ወኔ የሚሉት ምንጩ ከየት ነው? ሴት ልጅ ጀግናይቷ አምጣ ባትወልደው። ደካማውስ ማን ነው? ጠንካራውስ ማን ነው? ግማሽ ሰማይ ይዞ ምሰሶ የሆነው ግራዚያኒ ነጩ፣ ግራዚያኒ ጥቁሩ፣ ባንዳ የትናንቱ የዛሬም ሹምባሹ ሀገርን ሲያደሙ ፍጅት ሲያካሂዱ ሰለባ ወንድ ብቻ ወይስ ነበር ሴቱ? አወቅ ነቃን ብለን ፋኖ ገቢ ጫካ ቤቱን ማናቆየች መቀነት አጥብቃ አረመኔው ደርጉ መሀይሙ ካድሬ ሲጫወት በሬሳ በሯ ላይ ተሰጥቶ የማጸኗ ፍሬ ደስታዋ ኩራቷ ቀብርም ተከልክላ እንባም ተከልክላ ማናት ጀግናይቱ ጸንታና በርትታ ጠላት ያሳፈረች የሁላችን እናት ያቺ ሴቷ እኮ ነች። ታዲያ ጀግና ማን ነው ጠመንጃ አንግቦ ዱር ጫካ የገባው ወይስ ቤቷ ገብታ የናጠጠን ፋሽስት የምትጋፈጠው? በዚያ ክፉ ዘመን ዛሬም ባውሬ ጊዜ ለእናቶች እህቶች የነበረ አባዜ የሚያዩት አባዜ ተነግሮ መቼ ሊያልቅ መቼስ ተሞክሮ ታሪክ በሴት መጻፍ መቼ ተጀምሮ።